እንደምን አድራችኋል ውድ የአሃዱ ቤተሰቦች። በሕይወት ዘመናችን የተሰጠንን ዕድል የመጠቀም መብቱ በእጃችን ነው። ፈጣሪያችን ለጥያቄያችን ምላሽ፣ ለተማጽኖአችን አጸፋ ለመስጠት ለወራት፣ ለዓመታት፣ ለዘመናት ቢዘገይም የሚቀድመው ግን የለም። ልመናችንን ለመስማት ችላ ብሎ ለቅሶአችንን ለማዳመጥ አንገቱን አዙሮ አያውቅ። የባሕሪ ቸርነቱ፣ ገርነቱ፣ ርኅራዬው ልጆቹን አስወደደው። በባሕሪው ፍቅር መሆኑ ፍጥረቱን ሁሉ በስስት እንዲመለከት አደረገው። በእያንዳንዳችን ሕይወት የአምላክ ተአምራት ቢፈለግ እጅግ እልፍና ድንቅ ነው። ኖረን ኖረን አልፈን ተሻግረን ዛሬን አሁንን ለማየታችን ከአምላክ ቸርነት በቀር ሌላ ምክንያት አናገኝም። ቃሉን ባንሰማ፣ ከትእዛዛቱ ብንርቅም፣ ብንገዳደረው፣ ብንቃረነው እንኳን ትዕግስቱ ማብቂያ የለውምና ዘወትር ይጠብቀናል። በልባችን መሻት፣ በጽናታችን ልክ፣ በፍላጎታችን ትክክለኛነት መጠን ከሚያስፈልገን አላጎደለብንም። አምላክን እናመልከዋለን፣ እንፈረዋለን፣ እንጠነቀቅለታለን። ከጥፋት ለመትረፍ ከመቅሰፍት ለመዳን እንጨነቃለን። ነገር ግን ይበልጥ የሚያድነን መዓቱን ፍራቻ ሳይሆን ፍቅሩን ፍራቻ ነው። ስለ መቅሰፍቱ መጨነቅ ሳይሆን ስለ በረከቱ ማሰብ ነው። መዓቱ እንዳይወርድብን ሳይሆን ምሕረቱን፣ ሐዘኔታውን፣ ርኅራዩን፣ መግቦቱን እንዳይቀርብን አምላክን እንወዳለን። በቤቱ እንመላለሳለን፣ በጸሎት እንማጸናለን፣ እቅፉን እናፍቃለን። ቢሆንም ግን አምላክ የሚወደውን ይፈትናል። በምክንያት ወደ እርሱ እንዲመጣ ያደርገዋል። መንገዱን ይመራዋል፣ በሩን ይከፍትለታል። ለደጉም ለክፉም የምናመልከው አምላክ ምላሽ እንደሚኖረው አንጠራጠር። የእርሱን አካሄድ በእኛ አቅም ልንተነብየው ልናስበው አንችልም። ባላሰብነው መንገድ የእርሱን ፍላጎት ያመላክተናል። ምሕረቱን ይልክልናል፣ ይጠራናል፣ ይፈልገናል፣ ያድነናል። የሆነ ጊዜ ነው አሉ አንድ ለሃይማኖቱና ለአምላኩ ቀናይ የሆነ አገልጋይ ነበር። በአንድ ወቅት ይህ ሰው ባህር አቋርጦ ወደ ሌላ አገር እየሄደ ሳለ ያላሰበው ነገር ገጠመው። ከየት መጣ ያልተባለ ማዕበል አጋጠመው። ከዛም ይህንን ያዩ ዋናተኞች ሊያድኑት ወደ እርሱ ሄዱና እጃችንን ያዝና እኛ እናወጣሃለን አሉት። እርሱም እኔ የሚያድነኝ አምላክ አለኝ፣ ከእርሱ ሌላ ማንም አያድነኝም ብሎ አሻፈረኝ አለ። እነሱም ተመልሰው ሄዱ። ከዛም አንድ ዓሣ አጥማጅ በጀልባ ዓሣ ሊያጠምድ ሲል ተመለከተውና ወደ እርሱ ሄዶ ና እጄን ያዘኝና ወደ ጀልባው ውጣ ብሎ ተማጸነው። ሆኖም ግን አሁንም እኔ የሚያድነኝ አምላክ አለኝና ሌላ ሰው አልፈልግም ብሎ ነግሮት አሰናበት። ትንሽ እንደቆየ ሄሊኮፕተር መጣና ገመድ ልኮ ገመዱን ያዘውና ከባህሩ ላውጣህ ልረዳህ ነው የመጣሁት ብሎ ነገረው። ሆኖም እንደ እስካሁኖቹ አሻፍረኝ ብሎ መለሰው። ከዛም ከሰዓታት በኋላ ሕይወቱ በባህር ውስጥ እንዳለ አለፈች። ሆኖም ሰውየው በዘመኑ የሠራው ሰናይ ተግባርና ከአምላኩ የሚያቀራርበውን ሥራ ነውና የሠራው ወደ መንግሥተ ሰማያት ነፍሱ ሄደች። እዛም እንደደረሰ ከአምላኩ ጋር ይገናኝና እንዲህ ይለዋል፣ እኔ ያንተ ባሪያና አማኝ ነኝ። ታድነኝ ዘንድ ስጠብቅ ግን ቀረህ፣ አላዳንከኝምና ከምድራዊ ሕይወቴ ተለየው። ግን ለምን ጨከንክብኝ ብሎ ጠየቀው። አምላክ እንዲህ ብሎ መለሰለት፣ እኔን በማመንህና በሠራኸው ሥራ መንግሥተ ሰማያትን አውርሼሃለሁ። ሆኖም ላድንህ ስሞክር ፈቃደኛ አልነበርክም። ዋናተኛ ላኩልህ፣ ጀልባ ላኩልህ፣ ሄሊኮፕተር ላኩልህ፣ ግን ሁሉንም አልተቀበልክም። አንተ ግን የፈለግከው እኔ ከመንበሬ ተነስቼ እንዳድንህ ነበር። በእነርሱ ውስጥ ግን እኔ ነበርኩ። ሆኖም እኔ ግን ላድንህ ሞክሬአለሁ፣ አንተ ግን አላስተዋልክምና ሕይወትህ አልፏል አለው ይባላል። አምላክን ማመን በእርሱ መታመን የጸና ኃይል ነው። እርሱን መጠበቅ፣ በእርሱ መመካት የትልቅነት ምስጢር ነው። ቢሆንም ግን እዚህ ጋር ማስተዋል ያለብን ታላቅ ምስጢር ሕይወት የዘፈቀደ ተግባሮች ውጤት አለመሆኗን ነው። ሁሉም ነገር በምክንያት ይሆናል። እያንዳንዱ ጉዳይ ለምክንያት ይፈጸማል። አንዳች ከፈጣሪ ዕውቅና ውጪ የሚሆን ነገር ከቶ የለም። የማመን ያለማመን ምርጫ አለን። የመቀበል ያለመቀበል መብቱ አለን። ሕይወት የምትመራው ግን ከአጋጣሚዎች በላይ ፈጣሪ ባዘጋጀው ሁነኛ ምክንያቶች ነው።
በምክንያት የሆነልንን አልያም ለምክንያት የሆነብንን ነገር አንጠራጠር። ከሁኔታው ጀርባ ፈጣሪ እንዳለ ብቻ እርግጠኞች እንሁን። የሆነው ከባድ ጉዳይና ሕመም ያለው ቢሆንም እርሱ እንዳመጣው እርሱ እንደሚመልሰው ተማምነን የተሰጡንን አማራጮች እንጠቀም። አምላክ የልብ መሻታችንን ሳያውቅ ቀርቶ አይደለም። ምንም ያህል እንደምንፈልገው ጠፍቶት አይደለም። የጥያቄያችን ምላሽ ማስተማሪያ እንዲሆን ይፈልጋል። የተሰጠንን መብት መጠቀሙ ኃይል እንዲሆነን እምነታችንን እንዲጠነክር ይፈልጋል። እውነት ነው። መጠየቅ ውስጥ እምነት አለ። የማግኘት ተስፋ ጥበቃ አለ። የፈለጋችሁትን ጠይቁ የሚል አባት እያለን የምንሻውን ወሳኝ ነገር ጠይቀን ለመቀበል ሌላ የተለየ ተአምር አንጠብቅ። በዙሪያችን ያሉትን የሰጠንን ዕድሎች ያለምንም ቅድመ ሁኔታ እንቀበል። እርግጠኞች እንሁን። በዙሪያችን ባሉት ዕድሎች እንጠቀም። ከዚህ በፊት ከነበርንበት መዓት ያወጣን እርሱ ነበር። ዛሬም ካጋጠመን አስፈሪ ወጀብ ሊያወጣን የሚችለው በሚፈጥረው አጋጣሚዎች ነው። ነገም ድንቅ ሥራውን እንመሰክር ዘንድ በክብር ያቆመናል። በአምላካችን እንታመን። ሕልውናውን በልባችን እንቀበል። ድንቅ ሥራው ይገለጥብን ዘንድ ምቹ እንሁንለት። እርሱ በመልእክተኞቹ ነውና የሚያድነን፣ እርሱ ራሱ መጥቶ እንዲያድነን አንጠብቅ። እንደየእምነታችን እንጸልይ፣ እንስገድ፣ ከኀጢአታችን እንመለስ፣ ትእዛዛቱን እናክብር። ፈጣሪ እንዲረዳን ራሳችንን እንጠብቅ። እርዱኝ እረዳችኋለሁ አይደል የሚለው? እኛም በግብዝነት ፈጣሪ ከሰማይ ወርዶ ለእኛ በተለየ መልኩ በአንዳችን የተለየ ተአምር በግርማ ሞገስ ከገባንበት መዓት እንዲያወጣን ከመጠበቅ ይልቅ እርሱ ራሱ በዙሪያችን የሚያስቀምጣቸውን የመዳኛ ምክንያቶች ያለ አንዳች ቅድመ ሁኔታ ልንጠቀም ይገባል። የፈጣሪ ጥበቃ አይለየን። እንዳማረባችሁ አሉ። ሰናይ ቀን።